በቀጣይ ደግሞ አንድ ፕሮግራም ወደ እናንተ እናደርሳለን። 41ኛው የሻምበል አበበ ቢቂላ መታሰቢያ የማራቶን ውድድር በሐዋሳ ከተማ በሳምንቱ መጨረሻ ተከናውኗል። ባልደረባችን ፈይሰል ዛኪር በስፍራው በመሆን እንግዲህ ያዘጋጀው ፕሮግራም አለ። ይህን ፕሮግራም ተመልክተን ተመልሰን እንገናኛለን።
ተጀመረ። የወንዶች የማራቶን ውድድር 41ኛው የሻምበል አበበ ቢቂላ ውድድር የወንዶች ተጀምሯል።
ለአትሌቶች በጣም ጥቅም ያለው ስለሆነ ኢትዮጵያ ውስጥ ብዙ የማራቶን ውድድሮች የማይደረግበትና አትሌቶች ራሳቸውን የሚያዩበት አጋጣሚ ስለሆነ የሚመረጡበትን ወደ ውጭም ወደ ማናጀርም የሚያገኙበት ውድድር ስለሆነ በጣም ጥሩ ውድድር ነው ብዬ ነው የማስበው።
እንግዲህ ይሄ ውድድር ዓላማ አድርጎ የተነሳው ለክልሎች፣ ለከተማ አስተዳደሮች እንዲሁም ለግል አትሌቶች በተለይም አንጋፋ ሆነው በአትሌቲክሱ ላሳለፉ አንጋፋ አትሌቶች በሀገር ውስጥ የውድድር እድል እንዲያገኙ እድል መፍጠር ዓላማ አድርጎ የመጣ ነው። በሁለተኛ ደረጃ የእርስ በርስ የልምድ ልውውጥ እንዲያገኙ፣ ተተኪ አትሌቶችን እንዲፈሩና አሸናፊ ለሆኑ አትሌቶች ሽልማት በመስጠት ማበረታታትን ዓላማ አድርጎ ነው ወደዚህ የመጣው።
ብዙ ደስታ ነው የተሰማኝ። ተዘጋጅቼበት ነው የመጣሁት። እንደ አሸንፋለሁ ብዬ ነው የወጣሁት ከቤት ራሱ ማለት ነው። አሰልጣኝም ከኔ ጋራ በጣም ስለደከመ፣ ከኔ ጋራ ብዙ ጥረት ስላደረገ አሸንፋለሁ የሚል ሀሳብ ነው ያለኝ ማለት ነው።
ውድድሩ በጣም አሪፍ ነው። አልጠበቅኩም። እኔ ራሱ በእውነት አሸንፋለሁ ብዬ አላሰብኩም። ለምን ለሊት እያመመኝ ነበር ያደርኩት። ከዛም ስመጣ ባለቤቴ ነበረ ሂጂ እስቲ ለማንኛውም እግዚአብሔር ያውቃል ምናምን ብሎኝ የላከኝ እና አሰልጣኞችም ደግሞ ነይ እስቲ በቃ ሂጂና ሞክሪ፣ ምንም አይደለም ብትታመሚም ነይ ምናምን ብሎ ነው። ኦሮሚያ ወክዬ ነው የመጣሁት። ብቸኛ አትሌት ነኝ ከኦሮሚያ ማለት ነው።
ሻምበል አበበ ቢቂላ ውድድር በኢትዮጵያ ውስጥ እንግዲህ አንዱ ነው ብዬ ነው የማስበው። ማራቶን በኢትዮጵያ ውስጥ እንግዲህ አንድ ሳይሆን በጣም በየጊዜው ቢያንስ በ3 ወር አንዴ እንኳን መደረግ ያለበት ነው። ለምን የሀገራችን በማራቶን ላይ በጣም ትልቅ ከፍተኛ ውጤት ያለን ስለሆነ እንዲህ አይነት ውድድሮችን ለወደፊት በማብዛትና ብዙ አትሌቶችን የምናገኝበትን አጋጣሚ ለመፍጠር እንግዲህ እንደ ኢትዮጵያ አትሌቲክስ ፌዴሬሽን ጥረት እናደርጋለን።
ሩቱ ምቹ ነው ሐዋሳ። ከዛም ባለፈ የአየር ንብረቱ እንደምታየው ነው። በጣም ቆንጆ ነው። ትንሽ እንግዲህ የምናስተካክለው በቀጣይ የሽልማቱን ሁኔታ ነው። በዛ ደረጃ እየሰራ ያለበት ሁኔታ ነው። በቀጣይ በርካታ እቅዶች ይኖሩናል። ከነዚህ እቅዶች አንዱ የውድድሮቻችንን ጥራትና ደረጃ ማሻሻል ላይ ትኩረት አድርገን መስራት ነው። የውድድር መሳሪያዎችን ከሚመለከቱ አካላት ጋር ለማስገባት አዲሱ ስራ አስፈጻሚያችን እየሰራ ነው ያለው። በተለይ በክቡር ኮማንደር አትሌት ስለሺ ስህን የሚመራው የፌዴሬሽናችን የስራ አስፈጻሚ ኮሚቴ አባል ጠንክሮ እየሰራ ያለበት ሁኔታ ነው ያለው። ለምሳሌ የጎዳና ላይ ውድድር ሲካሄድ እንደ ቺፕስ የመሳሰሉትን የ chips timing system እሱን ለመጠቀም ካሁኑ በባለፈው በግማሽ ማራቶን ላይ ተግባራዊ አድርገናል ከኢትዮ ግሬት ራን ጋር በመተባበር። በቀጣይ ደግሞ ፌዴሬሽኑ በራሱ እነዚህን ከውጭ በማስመጣት ጥራታቸውን የጠበቁ ውድድሮች ለማካሄድ ካሁኑ አቅዶ እየሰራ ያለበት ሁኔታ ነው ያለው።
እኔ አበበ ቢቂላ ማራቶን ማሸነፌ በጣም ብዙ ደስታ ነው የሚሰማኝ ማለት ነው። የሚቀጥለው ደግሞ የውጭ ሀገር ውድድርም ብዙ chance ይከፍትልኛል ብዬ ነው የማስበው። በኢትዮጵያ አትሌቲክስ ፌዴሬሽን እነሱም ብዙ chance ይሰጠኛሉ ብዬ ነው የማስበው።
ስሄድ ትንሽ የከበደኝ 21 ኪሎ ሜትር አካባቢ ሳልፍ እዚህ ጋር ስደርስ ነበር እነሱ ጨርሳለች ብሎ ነው እንትን የያዙልኝ። 21 ላይ ጨረስኩ መስላቸው ነው። እኔ 42 ነበርኩ። በዛን ሰዓት hamstring ትንሽ ጡንቻዬ ላይ ከቆምኩ በኋላ እዚህ ጋር ካለፍኩኝ በኋላ በቃ ከኔ ጋር ስታገል ነበር። እንደዛው እግዚአብሔር ይመስገን ግን አሸነፍኩ። ማራቶን እዚህ ብቻ አይደለ የሮጥኩት፣ ልምድም ስላለኝ ውጪ ሮጫለሁ። እዚህ አገር ውስጥ ግን የመጀመሪያ ነው ማራቶን ይሄ። ከኔ ኋላ ያሉት መጣ አመት የሚሳተፉ ልጆች ይኖራሉ። አዲስ እንደኔ ማራቶን አገር ውስጥ ሮጦ ማያውቁት እነሱም ሊሮጡ ይችላሉ። እንደዚህ ብቻቸውን ሳይሆን ተያይዞ እንደዚህ ፉክክር ነገር ቢኖር እንደዛ ሊሮጡ ይችላሉ።
እንግዲህ አበበ ቢቂላ ለእኛ ብቻ ሳይሆን ለመላ አፍሪካውያን ፈርቀዳጅ የሆነ አትሌት ነው። ይሄ ውድድር እንግዲህ እሱን ይመጥናል ብዬ እኔ አላስብም። ወደፊት እንግዲህ ማለት እሱን በሚመጥን ሁኔታ ውድድሮች ይሄ ብቻ ሳይሆን ሌላም ውድድሮች ቢበዙና አትሌቶች፣ ተተኪ አትሌቶች የሚፈሩበትን አጋጣሚ ብንፈጥር በጣም ጥሩ ነው ብዬ ነው የማስበው። እንግዲህ ለወደፊት እኛም እንደ ፌዴሬሽን ተወዳዳሪም ብቻ ሳይሆን ሕዝብን ያሳተፈ እንዲሆን እንሰራለን። በዚህ አጋጣሚ እንግዲህ ያው ዘንድሮ አዋሳ ላይ ውድድር እየተደረገ ነው ያለው። የአዋሳ ፖሊስ፣ የአዋሳ ክልላዊ መስተዳደር በጣም በደማቅ ሁኔታና በተለየ ሁኔታ ውድድሩን ከኛ ጋር ሆነው በመስራት ላይ ስለሚገኙ በዚህ አጋጣሚ የአዋሳን ፖሊስ ክልላዊ መስተዳደርን ልናመሰግን እንወዳለን።